እሺ፣ ኢየሱስ አምላክ አለው በል ላሳየህ። እሱንም በቃ ይሄን ላሳየህ አንዴ ሳትወጣ፣ ይሄን ላሳየህ፣ ቆይ ሳትወጣ አንዴ። እሺ፣ ይሄ ደግሞ ኤፌሶን ምዕራፍ 1፣ ግን ያው ቃል ትገባልኛለህ ኢየሱስ አምላክ አለው ልትለሽ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የኢየሱስ ክርስቶስ ምን አለ? አምላክ። አየህ፣ ኢየሱስ አምላክ አለው በልሽ እንዴ በኤፌሶን መሰረት።
እንዴት ይሄ ነገር እንዴት?
እኔ ራሱ ግራ፣ ቆይ ደግሞ ሌላም ላሳየህ፣ ፍጡር እንደሆነም ላሳየህ በኦርቶዶክስ መጽሐፍ ላይ። ቆይ ደግሞ አንድ ላሳየህ። ቆይ አንዴ፣ በጣም ከባድ እኮ ነው። ኢየሱስ እንዴት አምላክ ይኖረዋል? አምላክ ከሆነ አይደለ እንዴ ዳንዬ? አምላክ አምላክ አለው ሊኖረው ይችላል። አምላክ አምላክ ሊኖረው ይችላል ስታስበው እ
ግን ይሄ Real Bible ነው።
ይኸው ያዘው ይህን ጥቅስ ኤፌሶን ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ ያዘው፣ screenshot አድርገው ያዘው። አንድ ያዝልኝ። ከዛ ደግሞ ሌላም ልስጥ እዚሁ ጋር አሁንም screenshot ታደርጋለህ። ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት ላይ መሰለ? Okay፣ ምዕራፍ 8 አልኩኝ። ቆይ ቁጥር ዮሐንስ ወንጌል ምዕራፍ 20 ለማለት ነው። ምዕራፍ 20 ቁጥር 17 ላይ ይኸው ምን ይላል? ይሄ ደግሞ የባሰ ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መቅደላዊት ማርያምን። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ የእናንተ አባቴ የኔ አባት አለ፣ ወደ አምላኬ እና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ወደ አምላኬ አምላኬ አምላካችሁ አለ። ያዘው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 screenshot አድርገው ይሄንንም አረክ። በጣም ጥሩ። ከዛ ደግሞ ላሳየ፣ ሲጸልይ ደግሞ ላሳየ። ሲጸልይ ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 3 ላይ እንዲህ ይላል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በስጋ ሁሉ ላይ ስልጣን እንደሰጠው ለሰጠህም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ለማነው ልጅህን አክብረው አለ። ስልጣን ሰጥቶታል። ከዛ ቀጠለና እውነተኛ አምላክ ብቻህን የሆንክ አንተን አለው አብን፣ እውነተኛ አምላክ ብቻህን የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። ስለዚህ ኢየሱስ መልእክተኛ ሲሆን እውነተኛ አምላክ ብቻውን የሆነ ደግሞ አንድ አለ፣ እሱም የኢየሱስ አምላክ ነው። አየህ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። እሺ አሁን አምላክ ታዲያ ማን ነው ከተባለ ላሳየህ አለህ። ማኔ የት ሄድክ?
አለሁ አለሁ።
እሺ ደግሞ አምላክ ደግሞ ማን ነው? እሺ አንደኛ ቆሮንቶስ ምዕራፍ 8 ላይ ተመልከት። አንድ አምላክ ብቻ ነው ያለው፣ እሱም ማን እንደሆነ 6 ላይ ወረድና የአንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን፣ አብ አለን፣ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ብሎ አንድ አምላክ አብ አለን አለ። አየህ ተመልከት። ስለዚህ አንደኛ ቆሮንቶስ screenshot አድርገው ምዕራፍ 8 ቁጥር 6 4 እና 6 አረከው። ልቀጥል።
አድርጌዋለሁ።
ጉድ እኮ ነው። ታዲያ ኢየሱስ ማን ነው ካልከኝ ይኸው ራሱ ይናገር። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ራሱ መጽሐፉ ይናገር። ይኸው አንድ እግዚአብሔር አለና አለ። አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። አንድ እግዚአብሔር አለ፣ በቃ አንድ አምላክ አለ። ግሪክኛው ቴዎስ ነው የሚለው አንድ አምላክ። ስለዚህ ኢየሱስ ምንድን ነው? ሰው ሰው ሰው። አየው ሰው። ስለዚህ ይኸው ኢየሱስ ሰው ሲሆን እግዚአብሔር ደግሞ አንድ እግዚአብሔር ነው ያለው። ያው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ይኸው screenshot አድርጎ ይሄንን። ከዛ ደግሞ አንድ ልስጥ ደግሞ አረከው።
ወይስ? እሺ ጥሩ። አሁን ደግሞ እዚሁ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል። የሚገርም ነገር፣ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን። እሱ ብቻ የማይሞት ነው የተባለው አምላክ አለ። ብቻውን የማይሞት አምላክ አለ። ይሄ አምላክ የማይሞት ነው፣ አንዱ አምላክ ማለት ነው። ኢየሱስ ግን ሞቷል። ስለዚህ አምላክ ስለማይሞት የሞተው ኢየሱስ ከማይሞተው አንዱ አምላክ ጋር በምንም ሊመሳሰልም አይችልም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 አየው፣ ተመልከት። ለዛ እኮ ነው እግዚአብሔር ምን አለ ሲናገር፣ አንድ ጥቅስ ልስጥህ። ከዚህ በፊት መጀመሪያችን ላሳየና ወደዛ ሄድላለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው። ኢየሱስ ታይቷል። ኢየሱስ ጠፍቶ አምላክ አስነስቶታል ድጋሚ። ስለዚህ ብቻውን አምላክ የሚሆነው ይሄ ብቻ ነው፣ አብ ነው still ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17። በጣም ጥሩ። አሁን የሚሞት ታዲያ አምላክ ነው እንዴ ከተባለ በጭራሽ አምላክ ሊሆን አይችልም። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ እንዲህ ይላል፣ ተመልከት። የማጽናናችሁ እኔ ነኝ፣ እኔ ነኝ አለ እግዚአብሔር። የሚሞተውን ሰው ልክ እንደ ኢየሱስ እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ? አየው፣ ኢየሱስ ሞቷል፣ ሞቶ ነበር። አምላክ ባያስነሳው በስብሶ ነበር የሚቀረው እዛው፣ ራሱ መጽሐፉ ነው የተናገረው። ወደ መበስበስም እንዳይመለስ ከሙታን አስነሳው ብሎ። ስለዚህ የሚያጽናና አንድ አምላክ አለ። የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ለምንድን ነው የምትፈሩት? Why እያለ ነው። ስለዚህ ይኸው ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ ማለት ነው። አየው፣ ምዕራፍ 51 ቁጥር 12 ላይ ይህንንም ያዘው። እሺ፣ ከዛ ደግሞ እዚሁ ትንቢተ ኢሳይያስ ላይ ምዕራፍ 49 ላይ ኢየሱስ ስለ ራሱ ሲናገር፣ ቆየ እንትኑን Bible ላሳየ፣ የኦርቶዶክሱን ነው ማሳየ። ይኸው እዚህ ጋር ምን አለ መሰለ፣ አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና አለ። ኢየሱስ ነው የሚናገረው በትንቢት መነጽር። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማሐፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ኢየሱስ እኮ ነው። ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል። አየው፣ የፈጠረኝ እያለ ይናገራል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ screenshot አድርገው ይህንን ውሰደው ተመልከት እንግዲህ። ስለዚህ በጣም በሚገርም ሁኔታ አምላክ ደግሞ የሚሰራም የሚፈጠርም እንዳልሆነ ራሱ አምላክ ይናገራል። ምን አለ? እዛው ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ምን ይላል? ታውቁና ታምኑብኝ ዘንድ እኔም እንደሆንኩኝ ታስተውሉ ዘንድ እናንተን የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። ከእኔ በፊት አምላክ አልተሰራም አለ። በጭራሽ ከእኔ በኋላም አይሆንም። ይህን የሚናገረው አንዱ አምላክ ብቻውን ነው። አየህ፣ አንዱ አምላክ ብቻውን ወደፊትም መቼም አይሰራም እያለ ነው። ስለዚህ ዳንዬ ለዛሬ ይሄ ይበቃሃል። ካበዛውብህ ደግሞ እንዳይሰለች። አው ሰምተህ ታውቃለህ ይሄንን እስከ ዛሬ?
አዎ፣ አንዳንዴ አነባለሁ።
እሺ፣ ምልህ አሁን አይከብድም? ምልህ አምላክ ያለው አምላክ አለ ብለህ ታምናለህ ዳን?
አይ፣ ምን አለ መሰለህ፣ አሁን በእንደዚህ አይነት ጉዳይ ላይ ምንም ልልህ አልችልም።
ደግሞ follow አድርገኝ እሺ፣ ከቻልክ።
Follow አድርጌያለሁ፣ ግን አንተ follow አድርገኝ።
አረኩ፣ ያው አረኩ እና ይሰማል። አዎ፣ ምን መሰለህ፣ በአጭሩ አምላክ አንድ አምላክ እንጂ የለም። ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው ነው የሚለው። አንድ። ከዚህ ከአንዱ ያህዌ ውጭ ሌላ አምላክ የለም። እሱም አብ ነው። Bible ላይ ከአብ ውጭ አንድም ቦታ ነው የምልህ ኢየሱስም በል መንፈስ ቅዱስም አምላክ ተብሎ ተጠርተው አያውቁም።